ሰላም እንደምናደራችሁ፣ እንዴት ዋላችሁ? እንደየሀገራችሁ። ዛሬ ማወራላችሁ በጎነትን መግለጥ ነው። በጎነት ሲገለጥ ዝም ብሎ እንደማይሆን ሩትን ነው የምወስድላችሁና ናኦሚን ነው። የረሃብ ዘመን ሲመጣ፣ አሁን በእኛ ሀገር ላይ ረሃብን ባይሆን የተለያዩ ችግሮች ሲመጣ ሰው ወደ ሌላ ሀገር ይሄዳል። በሄዳችሁበት ሀገር ወይም ባላችሁበት ሀገር በሚገጥማችሁ ነገር ምን እንደሆነ ታውቃላችሁ? በዛ ውስጥ እግዚአብሔር ዓላማ አለው። እግዚአብሔር ለተሻለ ነገር፣ ለከበረ ነገር እናንተን የሚያዘጋጅበት ሊሆን ስለሚችል ተስፋ እንዳትቆርጡና መልካምነታችሁ ደግሞ ባላችሁበት ሁኔታ ውስጥ ሁሉ ለሌሎች ሲገለጥ የእናንተን ትታችሁ፣ ማለትም ኑሯችሁን ትታችሁ ሳይሆን በቃ የበለጠ ቅድሚያ ልትሰጡት የሚገባውን ነገር፣ በፊታችሁ የቀረበውን ሊረዳ የሚገባውን ሰው ስታስተውሉ እግዚአብሔር የእናንተን ስራ ይሰራል። የሩትና የናኦሚ ነገር ምንድን ነው? እንደውም የሚገርመው የሩት ስም ተጠራ እንጂ cause ዋ እኮ እንደ እግዚአብሔር ሰው አገሯን ለቃ የሄደችው፣ ስፍራዋን ለቃ የሄደችው ከአቤሜሌክ ከባሏ ጋር ረሃብ ሲመጣ ከቤተል ወደ ሌላ አገር የሄደችው ናኦሚ ናት። ነገር ግን ለናኦሚ በረከት ብትሆንላትም እንኳን እንደ ዋና ተቆጥራ ለዘመናት ስሟ የተጠራው ሩት ነች። ልብ ብላችሁ ከሆነ ባሏም ሞተ፣ ልጆቿም ሞቱ። ከሄደችበት አገር ግን ይዛ የተመለሰችው አንዲት ሴት ብቻ ነው። ኦርፋን ስማት ሄደች። ስመው ዞር የሚሉ አሉ በመከራችሁ ሰዓት፣ አብራችሁ ደግሞ ጸንተው የሚቆሙ አሉ። ከእናንተም በጎነት ከእግዚአብሔር መልካምነት ደግሞ ቸርነት ያገኛሉ። እና ናኦሚና ሩት እንዴት ሆነ? ከረሃቡ አገር አንቺ በዛ ምድር ነው እንግዲህ ያገባት ሩትን ማለት ነው። እና አንቺ በሀገርሽ ተቀመጪ፣ እኔ ወደ ሀገር ይመለሳለሁ ስትላት ምድርሽ ምድሬ፣ እምነትሽ እምነቴ፣ በቃ አንቺ በሞትሽበት እኔ ሞታለሁ አለቻት። ቃል የተገባላት ሴት ግን ምንም የሌላት ሴት፣ ቀን ያዘነበለባት ተስፋ የቆረጠች ሴት ናት። ከእሷ ጋር ተከትላ ሩት ምን አደረገች? ሩት ሄደች። ሃይማኖቷ ወዳልሆነ የጣዖት አምላኪ አካባቢ የነበረች ምንም ነገር idea የሌላት ናት። ግን እዛ በሄደችበት ስፍራ ላይ ደግሞ ናኦሚን ታገለግላት ነበር። እንደውም ናኦሚ ጎትጉቷት ነበር እንድትቀር። ነገር ግን ቃል ገባች። በቃ አልተውሽም፣ ከአንቺ ጋር ነው የምሞተው፣ ከአንቺ ጋር ነው የምኖረው አለቻት። አንዳንድ ጊዜ እንደዚህ አድርጋችሁ ታውቃላችሁ? እኔ በህይወቴ እንደዛ አይነት ሴት አውቃለሁኝ። ከዘመዶቻችን አንዷ አማቷ እስኪሞቱ ድረስ አላገባም ብላ ያለች፣ በቃ እስካሉ ድረስ አላገባም አለች። እግዚአብሔር እንዴት እንደካሳትም አይቻለሁ። ናኦሚንም እንደዚሁ ነው ያደረገችው። ተከትላ ስትሄድ ሩት ተከትላ ስትሄድ የክርስቶስ ትውልድ ሀረግ ውስጥ እገባለሁ ብላ አስባ አይደለም። ከናኦሚ ምንም አገኛለሁ ብላ አልሄደችም። She end up እንደውም ሰው እርሻ ውስጥ ገብታ ምግብ መለመን ውስጥ ነው የገባችው። በዛ እርሻ ውስጥ ጉስቁልና በሚመስል ውስጥ ግን ምን ሆነ? ቦኤዝን ተገናኘች። በጣም የሚያስገርመው ደግሞ ሌላው ዘመድ እኮ ቅድሚያ የሚገባው ነበር። ከሩት የሚመጣውን ዘር ስለማያውቅ፣ የእግዚአብሔርን ዓላማ ስለማያውቅ፣ በሚታየው ነገር ስለተወሰደ የራሴን ርስት ከንቱ አላደርግም አለና፣ ምክንያቱም በወንድሙ ስም ሊጠራ ነዋ ከዛ የሚቀጥለው ትውልድ ማለት ነው። ለወንድሙ ልጅ እንዲያቆይ ዘመድ የሆነ ሰው፣ ከዘር ከሀረግ ተቀባይነት የሚገባው ሰው ሊወስዳት ነው የሚገባው ሩትን። ቦኤዝ ግን ሁኔታዋን አየና ለአማትሽ መልካምነትን ያደረግሽ እግዚአብሔር ይባርክሽ፣ ደሞዝሽም ከእግዚአብሔር ዘንድ ፍጹም ይሁን ካላት በኋላ በጣም የሚያስገርም ነገር ነው። በእርሱ ነው በረከቷ ደግሞ የተከፈተላት። በእናንተ ዘንድ በረከታችሁ ቤት እንደሚከፈት በማታውቁበት መንገድ ለሌሎች በረከት ስትሆኑ እናንተ በማይገባችሁ እንደ ሩት የክርስቶስ ኢየሱስ ሀረግ ውስጥ እንደገባችው ምንም በትውልዷ የሚገባት ያልሆነች ጥሪና ስም የሌላት ሴት እንደዛ ሆነች። የሚገርመው favor ያደረገችው ለናኦሚ ነው። የዘር ትውልድ ሀረጓም ደግሞ original የሆነው ናኦሚ ነች። የተጠራችው ግን ሩት ናት። እግዚአብሔር ታማኞችን ሳይሸልም አያድርም፣ አይውልም። ጊዜ ሊወስድ ይችላል፣ እኛ ሲመስለን ማለት ነው። ስንጠብቅ የቆየብን ይመስለናል። ስለዚህ ወገኖቼ በምታደርጉበት በጎነት ሁሉ እግዚአብሔር እንዲከብርበት አስባችሁ ስታደርጉ የተሞኛችሁ እንዳይመስላችሁ።
ምንም የሌለውን ባል አግብተሽ ቀን ሲወጣለት የተለወጠብሽ ሊሆን ይችላል። አንቺ ግን ደሞዝሽ ከእግዚአብሔር ዘንድ ነው። ሚስትህን እንደዚሁ። አንዲት ማቃት ምን ትል ነበር መሰላችሁ? ቅማሌን ቀምሎ ነው እኮ ያገባኝ ትል ነበር። በቃ ቅማሌን አራግፎ ነው ትል ነበር። እና ስለዚህ የምታደርጉትን ሁሉ በስራ ቢሆን በነገር ለእግዚአብሔር ክብር አድርጉት ተብሎ እንደተጻፈ እናንተ ደግሞ በበጎ ሕሊና በቅን አንደበት የምታደርጉትን በስራ በተግባር አድርጉት። እምነት ያለ ስራ ከንቱ ነው ይላል። አንተ እምነትህን አሳየኝ፣ እኔም ስራዬን አሳይሃለሁ፣ እምነቴን በስራ አሳይሃለሁ። ሰዎች በእምነት በተለይ በዚህ ዘመን ብዙ ጊዜ አመን ብለን የምናስብ ሰዎች ከዚህ እንዳንስት እንጠንቀቅ። ናኦሚ የሚገባትም አይደለችም። አልፈልግም ሂጂ ብላታለች። ልትመለስ ሩት እድል አላት። በሀገሯ ነው፣ በትውልዷ መሀል ነው የምትቀር። የማታውቃትን ሴት ተከትላ እንደሄደች እናንተም ቢገባችሁም ባይገባችሁም ክርስቶስ ኢየሱስ ለእናንተ በአደባባይ የተሰቀለላችሁን እሱን አክብሩት። እኛ ብዙ ምስክር አለን፣ ወንጌል ምስክር አለን፣ የተጻፈልን መረጃ አለን። ነቢያቶች ግን ሲናገሩ ለእነርሱ መረጃ አልነበራቸው። በእምነት ይጠብቁት ነበር። እንደ ስምዖን ማለት ነው። በእግዚአብሔር ቤት ጠብቁት፣ እግዚአብሔር ለእናንተ መልካምን ያደርጋል። እንደ ናኦሚ ደግሞ የሚደርስልኝ የለም የምትሉ እናቶችና እህቶች፣ ወንድሞች ደግሞ እግዚአብሔር የምትደርስላችሁን የእግዚአብሔር ምክንያት የምትሆን ሩትን ወደ እናንተ ያመጣል፣ ወንድ ቢሆን ሴት። ጌታ ኢየሱስ ዘመናችሁን ይባርክ። ወዳችኋለሁ።